ድንግል ማርያምን እንዲህ አላት፣ በእኔ ምክንያት ካገኙሽ ሐዘናት የትኛው ይበልጣል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ሁሉ እግዚአብሔር ቤተሰቦች እንደምን ቆያችሁ?
እናቱ ድንግል ማርያምም መልሳ በአንተ ምክንያት ካገኙኝ ሐዘናት እነዚህ አምስቱ ሐዘናት ይበልጣሉ አለችው።
እንደምን ለዚህ ሰዓት ደረሳችሁ? እንደምን አረፈዳችሁ? አሜን። የኃያሉ አምላካችን እግዚአብሔር ስም የተመሰገነ ይሁን።
አምስቱን ሐዘናት ሳስቢ እናቴን፣ አምስቱን ሐዘናት ሳስቢ እናቴን፣ እኔም አለቅሳለሁ
አንድ ነገር እንትን ለማለት ነው የመጣሁት እና እሱም ስለ እመቤታችን አምስቱ ሐዘናት ትንሽ ለማለት ነው።
ለዘመኔ፣
በተአምረ ማርያም ገጽ 190 ተአምር 49ኛ እነዚህ አምስቱ ሐዘናት ተገልጾ እናገኛለን።
እኔም አለቅሳለሁ
እነዚህ አምስቱም ሐዘናት አንደኛ ስምዖን በቤተ መቅደስ ጌታችን መድኃኒታችን ኢየሱስ ክርስቶስን እንደሚገሉት ትንቢት በተናገረ ሰዓት እናቱ ቅድስት ድንግል ማርያም በጣም ደነገጠች፣ በጣም አዘነች፣ በጣም ተከዘች።
ጌታን ድንግል በነፍስሽ ሰይፍ ያልፋል
ምክንያቱም ሰው ልጁ ሲገደልበት፣ ልጁ ሲሰቀልበት፣ ልጁ ሲሞትበት የሚደሰት ስለሌለ ልቧ ተሰነጠቀ በሐዘን።
አምርራ የልጇ መከራ ዘወትር
አንደኛው ይሄ ነው። በሉቃስ ወንጌል ምዕራፍ 2 ከቁጥር 22
የልጇን መከራ
እንዲሁም 24 እስከ 36 ተጽፎ ያለ ቃል ነው።
አምስቱን ሐዘናት
ሁለተኛው ለ3 ቀናት በሙሉ በቤተ መቅደስ ፈልጋ ጌታን ባጣች ጊዜ በጣም ደነገጠች። ልጄ ምን ሆኖ ነው? ምን ነካብኝ ብላ ደነገጠች ማለት ነው። ይህም በሉቃስ ወንጌል ምዕራፍ 2 ከቁጥር 41 እስከ 52 ተጽፎ ያለ ቃል ነው ማለት ነው። ሶስተኛው እጅና እግሩን አስረው እንደገረፉት ባየች ጊዜ እናታችን ቅድስት ድንግል ማርያም እጅጉን ደነገጠች፣ አዘነች። ይህም በማቴዎስ ወንጌል ምዕራፍ 27 ከቁጥር 27፣ የማርቆስ ወንጌል ምዕራፍ 15 ከቁጥር 16 እስከ 20፣ የዮሐንስ ወንጌል ምዕራፍ 19 ከቁጥር 2 እስከ 3 ተጽፎ ያለ ኃይለ ቃል ነው ማለት ነው። ሌላኛው አራተኛው አርብ ራቁቱን በወንበዴዎች መካከል፣ በዘራፊዎች መካከል፣ በጥርጦስና በዳርድስ፣ በፈያታዊ ዘየማንና ዘጸጋም ማለት ነው። እነዚህ ሁለቱ ወንበዴዎች መሀል ራቁቱን አድርገው ሰቅለውት ባየች ጊዜ እመቤታችን ቅድስት ድንግል ማርያም እጅጉን ደነገጠች፣ አዘነች። ይሄኛው ሲሆን የመጨረሻው እና አምስተኛው ወደ አዲስ መቃብር እንዳወረዱት ባየች ጊዜ ወይም ደግሞ እንደሚያወርዱት ባሰበች ጊዜ በጣም ደነገጠች፣ አዘነች፣ አለቀሰች። ይህም በሉቃስ ወንጌል ምዕራፍ 23 ከቁጥር 50 እስከ 36 ተጽፎ ያለ ኃይለ ቃል ነው ማለት ነው። እንግዲህ ክርስቲያኖች እናታችን ቅድስት ድንግል ማርያም ለልጇ እነዚህን አምስቱን ሐዘናት ምርር ብላ ያዘነችበት፣ ያለቀሰችበት፣ ልቧ የተከፈለበት፣ የተጎዳችበት ሐዘናት ናቸው። ጌታችን መድኃኒታችንም ኢየሱስ ክርስቶስ በሰኔ ጎልጎታ ላይ ተጽፎ እንደምናነበው እነዚህን አምስቱን ሐዘናቶችሽን አስቦ በሰላመ ገብርኤል እያለ ኃጢአቱንና በደሉን ጥፋቱን እያሰበ የጸለየን ሰው እምርልሻለሁ ብሎ ቃል ኪዳን ሰጣት ማለት ነው። ኪዳነ ምሕረት ወይም ደግሞ የምሕረት ቃል ኪዳን ብለን የምንጠራው ለዚህ ነው፣ እናታችን ቅድስት ድንግል ማርያምን ማለት ነው። እንግዲህ እንኳን እናታችን ቅድስት ድንግል ማርያም የጻድቃን የሰማዕታት የቅዱሳን ሁሉ ጸሎትና ምልጃ በረከት እንደሚያሰጥ ትልቅ ዋጋ እንዳለው በመጽሐፍ ቅዱስ ተጽፎ እናገኛለን። ለምሳሌ የያዕቆብ መልእክት ምዕራፍ 5 ከቁጥር 16 የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። እመቤታችን ግን የጻድቃን ሁሉ እመቤት የመላእክት እህት ናትና መትሕተ ፈጣሪ መልዕልተ ፍጡራን ወይም ደግሞ ከፈጣሪ በታች ከፍጡራን ሁሉ በላይ ናትና ልናከብራትና